بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. 27ኛ ጥያቄ፣ هل نصدق العراف والكاهن في علم الغيب؟ ለመሆኑ هل نصدق العراف የሩቅን ተናጋሪ والكاهن ጠንቋይን في علم الغيب በሩቅ በስውር እውቀት ጉዳይ ላይ እንቀበላቸዋለን እናምናቸዋለን ወይ? ትንቢት ተናጋሪ ትንቢተኛ አለ፣ ፈራጅ የሚባሉት ማለት ነው። هل نصدق العراف ፈራጆችን እናምናቸዋለን? والكاهن ጠንቋይንም እንደዚሁ እናምነዋለን? في علم الغيب በ علم الغيب በሚናገርበት ጊዜ ጠንቋዩም ይሁን እንዲሁም ትንቢተኛ የሚባለው ወይንም የፈራጅ የፍርድ ሰዎች የሚባሉት እንሰማቸዋለን እናምናቸዋለን እንዴት ነው የሚል ጥያቄ ይነሳል። መልሱ ይሄን ይመስላል። لا نصدقهما ጠንቋይንም ሆነ ትንቢተኛን ወይንም ደግሞ ፈራጅን አንቀበላቸውም አናምናቸውም። لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቃሉ እንዲህ ብሎ ስለገለጻቸው እነሱን አንቀበላቸውም፣ አንሰማቸውም፣ አያውቁም፣ ምንም አይነት እውቀት የላቸውም፣ ስውር እውቀት የሚባል ነገር የላቸውም፣ ገይብን አይረዱም፣ አያውቁም፣ ጠንቋዮች ናቸው፣ ጅን ተጠቃሚዎች ናቸው። لا نصدقهما አናምናቸውም። لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቁርአኑ ስላለን قل لا يعلم من في السماوات والأرض الغيب إلا الله። قل በላቸው ሙሐመድ፣ لا يعلم አያውቁም አያውቅም من في السماوات والأرض በምድር በሰማያት ያለ الغيب ስውርን የሚያውቅ አንድም የለም إلا الله አላህ Subhanahu Wa Ta'ala እንጂ። እሱ ብቻ ነው፣ አላህ ብቻ ነው ገይብን የሚያውቀው። አለበለዛ ትንቢተኛ ወይንም ደግሞ ጠንቋይ ተብሎ በጥንቆላ የተቀመጠ አለ። ትንቢተኛ ተብሎ ሸሆቹ እየተባለ የዱዓ ሰው እየተባለ መስጂድ ተሰርቶለት አገር ከቦ አገር እያረሰ አገር እየነገደ አገር እየቀለበ አገር እሱን እያንከባከበ ፈራጅ የዱዓ አድራጊ ብለው ያስቀምጡታል። لا يدري شيئا ምንም የሚያውቀው ነገር የለም። ስለማንም ህይወት አያውቅም። ስለራሱም ከሰዓት በኋላ ስላለችው አያውቅም። እንኳን የሌላውን የፍጡር ሊያቅ ይቅርና የራሱን ህይወት እንኳን ራሱ አመራር አያውቅም። ምን እንደሆነ ከደቂቃዎች በኋላ ምን እንደሚከሰት የሚያውቀው ነገር የለም። እነዚህ ትንቢተኛ لا نصدقهما ትንቢተኛንም ሆነ ወይንም ደግሞ ሩቅ ፈራጅንም ሆነ والكاهن ጠንቋይን في علم الغيب አንቀበላቸውም። لا نصدقهما لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ስላለ قل በል ሙሐመድ ብለህ አስረዳ፣ አስተምራቸው፣ ንገራቸው። لا يعلم من في السماوات والأرض በምድር በሰማያት ያለ አያውቅም። الغيب ስውርን እውቀት አያውቅም። إلا الله አላህ እንጂ ማንም አያውቅም። ገይብ ስውር እውቀት ማለት ምንድነው? አንደኛ ما غاب ከአይናችን ከእይታችን የራቀ ነገር ነው። ምናልባትም በጊዜ ርቀት ሊሆን ይችላል። የድሮ ዘመን በነ ሙሳ ዘመን ያለውን ይመስል ወይ ደግሞ ወደፊት የሚመጣ ይህም ራሱ ከዘመን ጋር ተያይዞ ያለ ነው። እነዚህን ገይቦች ማንም አያውቅም አላህ Subhanahu Wa Ta'ala ካልሆነ በስተቀር ማለት ነው። አላህ ብቻ ነው ገይብን የሚያውቀው። ከአላህ ውጭ ማንም ገይብን ስውርን የሚያውቅ ከቶ የለም ማለት ነው። ስለዚህ ምንድነው የምንለው? ገይብ የሚባለው ነገር ማጋባ አኒል በሰር ከእይታችን የራቀ ከምልከታ የራቀ ከእውቀት ከነዚህ የራቀ አለይኩም ሰላም ይሄ ማለት ነው። ስለዚህ ገይብ ነገር ስውር ነገር በሩቅ ዘመን የሚከሰተንም ነገር እኛ የምናውቀው ነገር የለም የምናውቀው ነገር የለም። በሙሳ ዘመን በዒሳ ዘመን የተከሰተን ክስተት አላህ Subhanahu Wa Ta'ala በቁርአን ነግሮናል ታሪኩን። نعم نقبل أهلا وسهلا ያ አላህ Subhanahu Wa Ta'ala صاحب الغيب የገይቡ ባለቤት እሱ ስለሆነ የፍጥረተ ዓለሙን ፈጣሪ እሱ ስለሆነ እሱ የነገረን እንቀበላለን። ከዛ ውጭ ግን በሙሳ ዘመን እንደዚህ ነው፣ በዒሳ ዘመን እንደዚህ ነው፣ አሁን ኢራቅ ላይ እንደዚህ እየተደረገ ነው፣ ከአይናችን የራቀ ነው። አሁን ሳኡዲና ልክ በዚህ ሰዓት እንደዚህ እየሆነ ነው። በፍርድ ቁጭ ብሎ የፍርድ ገምድል የሚናገር ከሆነ ማንም የሚቀበለው የለም። ገይብን ከአላህ ውጭ ማንም አያውቅም። ይሄም በደንብ አድርጋችሁ አስምራችሁ ያዙ። ገይብን ከአላህ ውጭ ማንም አያውቅም። ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ዐለይሂ ሰላቱ ወሰለም በሐዲሳቸው እንዲህ ብለዋል። መን አታ ዐራፈን ትንቢተኛ ዘንድ የመጣ አራፍ ትንቢተኛ ወይንም ደግሞ ፈራጅ ይባላል። የጠፋን ዕቃ የሚናገር ነው። እዚህ ቦታ ዕቃ እኮ እንትና ነው የሰረቀ፣ እነ ከሌ ቦታ ነው ያለችው፣ የጠፋም ሰው ካለ ከሌ ቦታ ነው የሚባለው።
ብለው የሚናገረው ነገር ነው። عراف የሚባለው ብዙ ጊዜ ያው ፍርድ የሚሰጥ ማለት ነው። አገር ሌብነት በሚፈጸምበት ሰዓት ይጠየቃል። ሰውየው ያው ይታረድለታል፣ የተለያየ ነገር ይወሰድለታል። እሱ ይህንን ስውር ነገር من أتى عرافا ትንቢት ተናጋሪ ወይ ወደፊት እንደዚህ ይመጣል፣ የሸህ ሁሴን ጅብሪል የሚሉትን ይመስል ማለት ነው። የሸህ ሁሴን ጅብሪል ትንቢት እየተባለ ገበያ ላይ ይውላል። ይሄ ሁሉ ውሸት ነው፣ ሐሰት ነው። ምንም የሚያውቀው ነገር የለም። ሸህ ሁሴን ጅብሪል የሚባለው እውነት ብሎት ከሆነ፣ እውነት እሱ ተናግሮት ከሆነ ይሄ አደጋ ውስጥ ነው ያለው። አቂዳው የተበላሸ ነው። ደህና ሙጅሪም ሰው ነው። ይሄ ደህነኛ አይደለም። ሙጅሪም ሰው ነው፣ በደለኛ ነው። በኡማው ላይ በደል ፈጽሟል። እሱ ካልሆነ ደግሞ እሱን አስመስለው ጽፈውበት ከሆነ አላህ Subhanahu Wa Ta'ala አዕለም ያውቃል የሰውየውን ሁኔታ፣ ያው የሚያውቁም ያውቁታል። ስለዚህ ስለ ሰውየው ሁኔታ ማለት ነው። እኔ የማውቀው ነገር የለም። ሸህ ሁሴን ጅብሪል ምን አይነት ሰው ነው? እንዴት ነው? እውነት ጽፎታል ወይ? እውነት ብሎታል ወይ? አላህ አለም። ብቻ ተጽፎ ገበያ ላይ ውሏል። የሸህ ሁሴን ጅብሪል ትንቢት ተብሎ ማለት ነው። ኩፍር ነው፣ ሽርክ ነው፣ እንዳለ ሽርክ ነው። وقال صلى الله عليه وسلم من أتى عرافا ትንቢተኛ ዘንድ ወይንም ደግሞ ፈራጅ ዘንድ ወይንም የሩቅን ተናጋሪ ዘንድ የመጣ أو كاهنا ወይ ጠንቋይ ዘንድ የመጣ እና ጠየቀው፣ فصدقه ጠየቀው፣ እሱም ጠንቋዩም ሲነግረው فصدقه አምኖ ከተቀበለው بما يقول የሚለውን ነገር አምኖ ከተቀበለው فقد كفر بما أنزل على محمد በነብዩ عليه الصلاة والسلام በሙሐመድ ላይ በተወረደው በእርግጥ ክዷል። ሰውየው ክዷል። ከእስልምና የሚያስወጣ ይሄ መጥፎ የሆነ እንትን ነው ማለት ነው፣ አካሄድ ነው። من أتى عرافا ሩቅ ተናጋሪ ዘንድ የመጣ፣ ትንቢተኛ ዘንድ የመጣ፣ የጠፋበትን የሩቅን የጠፋን ነገር موضع المفقود ማለት ነው። የጠፋን ነገር ቦታ የሚናገር ሰው ዘንድ የመጣ عراف ይባላል። أو كاهنا ወይ ጠንቋይ ዘንድ የመጣ፣ ጠንቋይም አብዛኛው ሲኒም እያየ ይሁን ሙሰቢሃም እያሽከረከረ ይሁን የሚናገረው ነገር አለ፣ የራሱ ጥንቆላ የሚሰጡት ማለት ነው። ሲኒ እያዩ ምንም ይሰጡታል። ጠንቋይም ዘንድ ይሁን ትንቢተኛም ዘንድ ይሁን የመጣ ሰው ወይ የሄደ ማለት ነው። فصدقه እና አምኖ ከተቀበለው بما يقول ጠንቋዩ የሚለውን አዎ ሽሊላ የኛ አባት አንቱ ትክክል ነው ብሎ የተቀበለ فقد كفر ይህ ሰው ክዷል። بما أنزل على محمد በሙሐመድ ላይ በተወረደው ቁርአን ክዷል። በቁርአኑ ክዷል። አዎ ቁርአኑን አምናለሁ እኮ እያለ ነው። ቁርአኑ ውስጥ ያለው አንቀጽን ራሱ ክዷል። እንዴት ካደ? قل لا يعلم من في السماوات والأرض الغيب إلا الله እያለ ከአላህ ውጭ ስውርን እውቀት ከቶ ማንም አያውቅም እያለ ቁርአን እሱ እንዴት ይሄንኛው ሰውዬ ኧረ ከሌም ያውቃሉ እያለ እኮ ነው። አላህ አላህ እንጂ አያውቅም እያለ ይሄንኛው ሰውዬ ደግሞ ኧረ አሉ ትልልቅ ሰዎች የሚያውቁ እያለ አላህን እየሞገተ ነው ያለው። ስለዚህ በሙሐመድ ላይ በተወረደው ቁርአን ክዷል ይሄንን የፈጸመ ሰው። ይሄ ሶሒሁን ረዋሁ አህመድ፣ ኢማም አህመድ እየዘገቡት ነው። ሌላ ዘገባ አለ፣ ሌላም ሐዲስ አለ። ነብይ አለይሂ አንድ ሰው ጠንቋይ ዘንድ የሄደ ወይንም ደግሞ عراف ዘንድ የሄደና ከጠየቀው ሂዶ ከጠየቀው የ40 ቀን ሶላቱ ተቀባይነት የለውም የሚል አለ። لا تقبل صلاته 40 يوما 40 ቀን ያክል ሶላቱ ተቀባይነት አይኖረውም የሚል አለ። فصدقه የምትለዋ ግን የለችም እዛ ላይ ሪዋያው ላይ ሙስሊም ላይ የለችም። ይችኛይቱ ተጨማሪ ናት ይላሉ። በጠንቋው ጠንቋውን ጠይቆ ካመነበትማ ይከፍራል ነው የምንለው። ዝም ብሎ ከጠየቀው ደግሞ ዝም ብሎ ከጠየቀው ሐራም ነው፣ ሐራም ነው፣ ክልክል ነው። የ40 ቀን ሶላት ተቀባይነት የሚያጣበት ሁኔታ ነው ያለው። ሳያምንበት ከሆነ ካመነበትማ ይከፍራል። فصدقه የምትለው እዛኛው ሪዋያ ላይ የለችም። فصدقه የለችም። فصدقه ከሆነ ይከፍራል ነው፣ ቀጥታ ይከፍራል ነው። ይሄ አደጋ ነው። ስለዚህ አንድን ሰው ሂዶ መጠየቅ ዝም ብሎ መጠየቅ ይቻላል ወይ? ዝም ብሎ ሰውየውን ያቃል አያቅም ህዝብ ፊት ለማዋረድ ከፈለገ ሰውየው ሊጠይቅ ይችላል። ይሄ ይቻላል። ነብዩ አለይሂ ሰላም ሰላም እብነ ሰያድ የሚባለውን በዘመናቸው የነበረውን የሆነ አቃለሁ የሚል ነበረ። እስኪ ልቤ ምንድነው እኔ እስኪ ያሰብኩት እስኪ ንገረኝ ምንድነው አሁን ያለው ሲሉት ቃለ አዱኽ አሉት። አዱኽ ብሎ መለሰላቸው። ሱረቱ ዱኻን አዱኽ አለና ጫፍና ጫፉን ዝም ብሎ አያይዞ ተናገረ። اخسأ فإنك لن تعلو قدرك አሉት። ወንተነ ዝጋ አሉት። ዝም በል ዝጋ ውረድ ማለት ነው። ምንም ከልክ አታልፍም አሉት ነብዩ አለይሂ ሰላም ሰላም። እብነ ሰያድ ማለት ነው። እብነ ሰያድ የሚባለው በዘመኑ ያው አብደላህ ብን ዑመር ናቸው። በአብደላህ ብን ዑመር ዘመን መንገድ ይዘጋ ነበር እያበጠ ይነፋፋል ሰውነቱ እንደ መንገድ እንትን ይልባቸው ነበረ። እንደ ጠንቋይ ነገር እንደምን መነባንብ የሚያነባንብ ነገር ነው። መጨረሻ ላይ አብደላህ ብን ዑመር መታው፣ አስተነፈሰው። ከዛም በኋላ ቀረ አብጦ አያውቅም።
እና ገይብን የሚያውቅ የለም። ገይብ ያውቃሉ ብሎ አሁን 2 ብር 3 ብር እየከፈለ አድሩስ ይዞ እየሄደ እስኪ እንደው እድሌ እንዴት ነው፣ ወደፊት ንግድ በምን ብጀምር ይቀናኛል፣ ምን አይነት ሴት ላግባ፣ የት አካባቢ ልቀመጥ፣ ምን አይነት ቤት ልስራ፣ L shape ልስራ፣ ምን ልስራ፣ እንደው የሚመቸኝ እንዴት ነው ብሎ የሚጠይቃል የዋህ ማለት ነው። እነዚህኞቹ ራሱ ብር እየተቀበሉ ከሱ 10 ብር እየተቀበሉ ነው። የሚያውቁ ቢሆኑ ብር የተቀበረበትን ወይ ብር ያለበትን ቦታ ሂደው አያወጡም ነበር። ምንም የሚያውቁት ነገር የለም። ነዳጅ አይናገሩም፣ የት እንዳለ አያውቁም። ምንም የሚያውቁት ነገር የለም። የለም፣ የዋህ ናቸው። ስለዚህ ሰውም ራሱ ሚስኪን ነው፣ ሞኝ ነው። ማስተማር ነው ያለብን ይሄ ነው። እና 28ኛ هل يعلم الغيب أحد፣ ለመሆኑ ገይብን የሚያውቃለን? የእስካሁኑ ጠንቋይን እንቀበላለን፣ ትንቢት ተናጋሪንና የጠፋ ዕቃን ተናጋሪ ሰዎችን እናምናቸዋለን አናምንም የሚለው ነው። ከቁርአንና ከሐዲስ ተመለከት። አሁን ገይብን ስውርን የሚያውቃለ ወይ? ለመሆኑ ገይብ ማለት ተነጋግረናል። ገይብ በዘመን ሊሆን ይችላል። ገይብ በቦታ ሊሆን ይችላል። የቦታ አሁን ገይብ ነው። ኢራቅ ላይ ያለው ለኛ ገይብ ነው፣ ገይብ ነው። አሁን ያው ኦንላይን የሆነ ነገር አለ በቴክኖሎጂ የሚባለው ነገር ካልሆነ በስተቀር እንጂ ማለት ነው። ገይብ ነው እዛ ያለው ነገር ገይብ ነው። ከኛ ከመጋረጃ ጀርባ ያለ እኛ ለእናንተ ገይብ ነን፣ እናንተ ለኛ ገይብ ናችሁ። ከመጋረጃ ጀርባ ያለው ጸይም ይሁን ቀይ ይሁን ወፍራም ይሁን ቀጭን የምናውቀው ነገር የለም። ገይብ ማለት ስውር ነገር ማለት ነው። ከምናውቀው ነገር ጀርባ ያለ ነገር ነው፣ ማናውቀው ነገር። هل يعلم الغيب أحد፣ አንድ ሰው ለመሆኑ ገይብን የሚያውቃለን? ጥያቄ። ገይብ የሚያውቃለ ተብሎ ቢጠየቅ እኛ ሀገር ለኛ ሀገር ህዝብ ቢቀርብለት አዎ ሸሆቹ ንጉሶች ያውቃሉ፣ እነ ሸገታ ያውቃሉ፣ እነ ንጉሶ እነ ሸህ ከሌ ያውቃሉ፣ እነ አባባ ከሌ ያውቃሉ ነው የሚለው ህዝቡ። መልሱ ግን እንደዚህ ነው። لا يعلم الغيب أحد፣ ገይብን ስውርን አንድም አካል አያውቅም። إلا من أطلعه الله፣ አላህ ያሳወቃቸው ሰዎች ሲቀሩ እነሱም من الرسل ከመላእክተኞች ከአላህ መላእክተኞች ነው። የአላህ መላእክተኛ ያልሆነ አካል አያውቅም። ከአላህ መላእክት ለምሳሌ የነብይ አለይሂ ሰላቱ ወሰላም ነብዩ አለይሂ ሰላቱ ወሰላም እና ሌሎች ነብያቶች ነብዩ አለይሂ ሰላቱ ወሰላም ኢላ የውመል ቂያማ የሚሆነውን ተናግረዋል። የቂያማ ምልክት ብለው ተናግረዋል። እንደዚህ አይነት ሴቶች የግመል ሻኛ የሚያስመስሉ ጸጉራቸውን ለብሰው ያለበሱ ሴቶች ይመጣሉ፣ እየተቀነደቡ የሚወጡ ይህ አይነት በጣም ኢጅራሚያ እንደሚሰራ፣ ግድያ እንደሚበዛ፣ ጦርነት እንደሚበዛ፣ ምድር መንቀጥቀጥ እንደሚበዛ የመሳሰሉትን ነብዩ አለይሂ ሰላቱ ወሰላም ጥቆማ ሰጥተዋል። እነዛ ነገራቶች እየተከሰቱ በነብዩ ዘመን አልተከሰቱም፣ በእኛ ዘመን ግን እየተከሰቱ በአይናችን እያየናቸው ነው። ይሄ ገይብ ነው። የዛን ጊዜ ሆኖ ዛሬ ላይ ያለውን ነገር ተናግረዋል ነብዩ አለይሂ ሰላቱ ወሰላም። ቂያማ በቀረበ ቁጥር የሚከሰቱ ክስተታቶችን ተናግረዋል ነብዩ አለይሂ ሰላቱ ወሰላም። ያ ሁሉ አይተውት አይደለም ነብዩ አለይሂ ሰላቱ ወሰላም። ነገር ግን አላህ በወህይ ነው፣ አላህ አሳውቋቸዋል ተናግረዋል ረሱል አለይሂ ሰላቱ ወሰላም። ስለዚህ አላህ ያሳወቃቸው ያውቃሉ። እነሱም ከማን ሚነ ሩሱሊ ከመላእክተኞች። ይችን ቀይድ ነው። ንጉሶች መላእክተኛ ናቸው እንዴ? አይደሉም። ደገሮች መላእክተኛ ናቸው እንዴ? አይደሉም። ስለዚህ ገይብ ያውቃሉ አያውቁም? አለቀ በቃ አራት ነጥብ ይሄ ነው። ላ يعلم الغيب ስውርን የሚያውቅ የለም ሩቅን አሐዱን አንድም አካል የሚያውቅ የለም ኢላ መን አጥለዐሁ አላህ አላህ ያሳወቀው እንጂ ብሎ አይደለም ዝም ያሉት። ሚነ ሩሱሊ ከመላእክተኞች አላህ ያሳወቀው እንጂ ከመላእክተኞች ከሙርሰሎች። ቃለ ተዓላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል ዓሊሙል ገይቢ ስውር አዋቂ ነው አላህ ፈላ ዩዝሂሩ ዐላ ገይቢሂ አሐዳ በገይቡ ላይ በስውር እውቀቱ ላይ አንድንም አካል ብቅ አያደርገውም። አሐዳ አንድንም አካል አያሳውቀውም። ኢላ መን ይርተዳ ሚን ረሱሊን ከመላእክተኛ እሱ የወደደለትን እንጂ እሱ የወደደውን እንጂ ለመን ይርተዳ የመረጠውን እንጂ ሚን ረሱሊን ከመላእክተኛ ለመረጠው አካል እንጂ። እንግዲህ ለመላእክተኞች ብቻ ነው የሚያሳውቀው ማለት ነው አላህ Subhanahu Wa Ta'ala ገይብን። ከዛ ውጭ ያለ አካል ማንም ምንንም አያውቅም። የሰውንም እድል አያውቅም። የሰውንም ኑሮ አያውቅም። የሰውንም እምነት ኢማንም አያውቅም። የልብ ነገርም አያውቅም። ውስጥ ይሄን አስበሃል ብሎም አያውቅም። ምንም አያውቅም። አንዳንዶቹ ግን ድንገት ብቅ ስንል ይሄን ይዘሃል በኬስህ በቀኝ ኬስህ ይሄን ያህል መቶዎች ይዘሃል፣ በግራ ኬስህ ደግሞ ይሄን ያክል ኖቶች ይዘሃል ብለው የሚናገሩ አሉ። በጥንቆላ ጅን የነገራቸውን ማለት ነው። የዛን ጊዜኛ 300 መቶ ኖቶች በቀኝ ኪስህ ይዘሃል ከሌ ይላል። ዝም ብሎ ሰዎችን ጠርቶ በስም ጠርቶ ይሄ ያስደነግጣል። በጣም በጣም ያስደነግጣል። ያውቃሉ ማለት ነው ብለው ነው ጃሂሎች የሚሸወዱት። ነገር ግን ቂራአት የቀራ ሰው አይሸወድም። ጅን ነግሮህ ነው። የጅን استخدام ነው ይሄ። አለበለዚያ ገይብን የሚያውቅ ማንም የለም። ይሄ አላህ Subhanahu Wa Ta'ala በዚህ ቁርአን አያ ነግሮናል። ወቃለ ሰለላሁ ዐለይሂ ወሰለም ነብዩም ዐለይሂ ሰላቱ ወሰላም በሐዲሳቸው ብለዋል ላ يعلم الغيب ስውርን አያውቅም إلا الله አላህ እንጂ ገይብን ስውርን እውቀት ማንም አያውቅም። ማንም የማንንም እድል አያውቅም። ስውርን አላህ እንጂ አያውቅም። የእኛን ፍጻሜ የሚያውቀው አላህ ነው። እኛ እንዴት እንደምንኖር መጨረሻችን ምን እንደሆነ የሚያውቀው አላህ ነው። የወደፊቱን የእኛን ሁኔታ የሚያውቀው አላህ Subhanahu Wa Ta'ala ብቻ ነው። ማንም የሚያውቅ የለም። ማንም። ይሄን በደንብ ልንረዳ ይገባል። ብዙዎች የተቀላቀለባቸው እንግዲህ ገይብ ያውቃሉ፣ ለመሻይኽ ሁሉ ሰጥተዋል። ይሄንን የአላህ Subhanahu Wa Ta'ala እድል ብቻ የአላህ Subhanahu Wa Ta'ala ድርሻ የሆነውን የጌታችን የአላህ Subhanahu Wa Ta'ala በሱ ሚልክነት በሱ ባለቤትነት ያለውን ዒልመል ገይብ የሚባለውን ለሰዎች ሰጥተው የሚንቀሳቀሱ አሉ። ይሄ ሽርክ ነው፣ ከእስልምና የሚያስወጣ ነው። ጥንቃቄ ማድረግ ያለብን ነው። ጥንቃቄ ማድረግ ያለብን ነው። ኢንሻአላህ 29ኛ ነጥብ هل نلبس الخيط والحلقة للشفاء። ለመሆኑ هل نلبس الخيط ክር እንለብሳለን፣ والحلقة ቀለበትንስ للشفاء ለመድኃኒትነት እንለብሳቸዋለን? እንዴት ነው ይሄ በሸሪዓ እንዴት ይታያል ነው? ይህም የሚደረግ ክስተት ነውና ነው። እንቅፋት ሲመታው ሰው ክር ጥምጥም ያደርጋል፣ ወይንም ደግሞ ሳይመታውም ክር ይጠመጥማል አውራ ጣቱ ላይ እንቅፋት እንዳይመታኝ ብሎ መከላከያ ማለት ነው። መጀመሪያ ከመቁሰሉ በፊት የሚጠመጥም መከላከያ ነው። ከቆሰለ በኋላ ደግሞ ቶሎ እንዲድንልኝ ብሎ ነው። እንደዛ ነው የሚያደርጉት። ቀለበትም የሚያደርግ አለ። ቀለበት ለአይነናስ መከላከያ ወይም ደግሞ ደርሶበት ከሆነ ለመድኃኒትነት ወይ ደግሞ ለቁርጥማት ብለው ፕላስቲክ ነገር ምንድነው ዛጎል የሚያደርጉ አሉ። ዛጎል የሚያደርጉ አሉ። ህፃን ላይ አይነናስ እንዲከላከልልን ብለው ዛጎል በቆዳ ተደርጎ የሚደረግ አለ ህፃን ልጅ እጅ ላይ ይመስል ማለት ነው። هل نلبس ለመሆኑ እንለብሳለን الخيط ክርን والحلقة ቀለበትን للشفاء ለመድኃኒትነት የደረሰን በሽታ እንዲነሳልን ይህን እናደርጋለን ጥያቄ ነው። 29ኛ መልሱ ይሄ ይሆናል። لا نلبسهما አንለብሳቸውም። لقوله تعالى ክብሩ የላቀው ጌታ በተከበረ ቃሉ እንዲህ ብሎናልና وإن يمسسك الله አላህ ቢነካህ ቢደርስብህ ቢያደርስብህ بضر አላህ ጉዳት ቢያደርስብህ فلا كاشف له ያንን ጉዳት የሚገልጥልህ ገላጭ የለም إلا هو እሱ እንጂ ማን እንጂ አላህ እንጂ። وإن يمسسك الله بضر አላህ በጉዳት ቢነካህ አላህ ጉዳት ቢያደርስብህ فلا كاشف له ለዛ ጉዳት ገላጭ የለም إلا هو እሱ እንጂ አላህ እንጂ። አላህ ነው ያመጣው፣ አላህ ነው የሚወስደው። ማንም አላህ ያመጣውን ነገር ማንም ሊያነሳው ከቶ አይችልም። ስለዚህ ያ አላህ ነው እንጂ ማለት ያለበት ሰውየው ገመድ፣ ክር ምናምን ዛጎል የመሳሰሉትን መጠቀም ለበሽታና ለዚህ ለአይነናስ መከላከያ ብሎ ነገር ይሄ አይሰራም፣ አይሰራም። ይሄ አያስኬድም። ህርዝ ያሸክሟቸዋል ቤተሰቦችን፣ ልጆችን፣ ህፃናቶች ከቆዳ እየተሰራ ያለብሷቸዋል። ይሄ ሽርክ ነው። በጣም አደገኛ የሆነ አቂዳን የሚሸረሽር ተውሂድን የሚቦረቡር በሽታ ነው፣ በሽታ ነው። አላህ ያመጣውን አላህ Subhanahu Wa Ta'ala ያ አላህ አንተ አንሳልኝ ተብሎ ከአላህ ነው የሚጠየቀው እንጂ ይህንን መጠቀም የለብንም ማለት ነው። ወቀውሉሁ ሰለላሁ ዐለይሂ ወሰለም መላእክተኛውም በሐዲሳቸው ብለዋል፣ አማ ኢነሃ እሷማ አሉ እሷማ ላ ተዚዱከ ኢላ ወህና ምንድነው የለበስከው አሉት። እኔማ እንትን ነው ከሱፍር የተሰራ ከነሐስ የተሰራ አምባር ነገር ነው። ለምንድን ነው አሉት። አረ እንደው በጣም እየደካከመኝ ሰውነቴ እየደከመ ለዛ ነው የምለብሳት አላቸው። ይሄንን ሲላቸው አማ ኢነሃ እሷማ ይቺ አምባርማ ላ ተዚዱከ ኢላ ወህና በድክመት ላይ ድካምን እንጂ ሌላ ምንም አትጨምርልህም። እንብዝሃ አንክ ወሩራት ካንተ ላይ ፈኢነከ አንተ ለው ሚተ እንደዚህ ሆነህ ብትሞት ማ አፍለሕተ አበዳ አትድንም ነበር፣ አትድንም ነበር አሉት ነብዩ አለይሂ ሰላቱ ወሰለም። እንደዚህ ሆነህ በዚህ እምነት ብትሞት ጉድህ ነበር አሉት። ስለዚህ ጣል አውጣና አሉት። صحيح ሌሎች ضعيف ነው የሚሉት ይሄንን ሪዋያ صحيح رواه الحاكم ሐኪም ዘግበውታል። وصححه صحيح ነው ብለዋል ሐኪምም ووافقه الذهبي ኢማሙ الذهبيም ይህንን ሐዲስ صحيح ነው ብለዋል። ሌሎች ደግሞ ضعيف ነው ይላሉ። ለማንኛውም ወህንም ድክመትን እንጂ ሌላ ድካምን እንጂ ሌላ አትጨምርብህም አሉት። ስለዚህ ምንም ጥቅም የሌለው ነገር እያደረግክ ነው። አምባር ምን አገናኘው? አምባርና በሽታ ምን አገናኘው? አምባር ለብሰህ ወይንም ቀለበት ለብሰህ ምን አገናኘው? ስለዚህ አውልቅና ጣል አሉት። انبذها عنك انزعها عنك انبذها ወሩር ማለት ነው። عنك ካንተ ላይ ወሩር ወደዛ ጣላት አውጣና አሉ አለይሂ ሰላቱ ወሰላም ማለት ነው። ስለዚህ ምንም ያድናል ብሎ የሚመጣ የተለያዩ እምነቶች አሉ። ኋላ ቀር እምነት ነው፣ ያስተሳሰብ ነው። እዚህ ላይ የሚያነሱን ነጥብ አለ። لا تزيدك إلا وهنا ከተባለ ድካምን ትጨምራለች ካልን እኮ መጨመር አሁንም ያንኛው ታድነኛለች ነበር ያለው። ይሄ ደግሞ ድካም ትጨምራለችም ከተባለ የመጨመር አቅም ካላት እኮ አሁንም አቅም አላት ማለት ነው የሚል ጥያቄ ሊነሳ ይችላል። ምናልባትም لا تزيدك وهنا ማለት የሰውነት አካል ይደክማል አይደለም፣ ያ አይደለም። እሷን ሲለብስ ይደክማል አይደለም። አላህ ዘንድ ያለው አላቃ ይደክማል፣ እሷ ላይ ይመካል። ይቺ አምባር ታድነኛለች፣ ትከላከልልኛለች ይላል። ተስፋውን ሙሉ በሙሉ አምባሯ ላይ ያደርጋል። ስለዚህ ውስጡ እየደከመ ነው የሚሄደው። ውስጡ እየደከመ ከዲኑ እየሰለቸ ወደዛ እየጠመመ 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 ይሄዳል። ያ ነው ድካም የተባለው እንጂ ሰውነት ይደክማል አይደለም። ያንን የመስራት አቅምማ የላትም። ጥሩም ነገር የማምጣት አቅም የላትም። መጥፎም ነገር የማምጣት አቅም የላትም። መጥፎ ነገር የመከላከልም አቅም የላትም። ይሄ በደንብ ልንረዳው የሚገባ ነው። ስለዚህ ባዕድ አምልኮች ነፍሰ ጡር አሁን ልጅ ሲወለድ የሚደረግ ነገር አለ። መጫ ተራስጌ የሚቀመጥ ስለታማ ነገር ያስቀምጣሉ አለ። ብቻዋን አትወጣም፣ ብቻዋን አትቀመጥም። እንደዚህ መሆን አለበት፣ መሳሪያ ነገር መኖር አለበት፣ ብረት መደረግ አለበት፣ የመሳሰሉት እነዚህ ሁሉ በዚች ስር ነው የሚካተቱት እንዳለ ህርዝ መልበስ የሚባለው፣ ቀለበት ማድረግ የሚባለው፣ የቁርጥማት መድኃኒት የሚባለው፣ የአይነናስ መከላከያ የሚባለው አያሌ የሚታሰሩ የሆኑ ገመዶችና ክራክሮች አሉ። እነዚህ ነው። በጣም አደጋ ነው። እነዚህም አቂዳን ከሚሸረሽሩ ነጥቦች ውስጥ አንዱ ነው ማለት ነው። ጥያቄ هل تعلق الخرزة والوداعة ونحوها؟ هل تعلق الخرزة ለመሆኑ ስንድድ ማንጠልጠል ይፈቀዳልን? ኸርዛ ማለት ስንድድ ይሆናል ወይም ደግሞ አተቴ ጨሌ የምንላቸው አሉ። ትንንሾች ትናንሽ ጨሌ የሚባሉት ማለት ነው። አሁን በተለያየ በጌጥ መልክ ያመጧቸዋል። ባንዲራ ምናምን እያስመሰሉ እየሰሩ እንደ እንትን እጅ ላይ የሚደረግ ምን እያደረጉ ያመጧቸዋል። هل تعلق الخرزة ስንድድ ለመሆኑ ወይንም ደግሞ ያ ጨሌ ይደረጋል ይንጠለጠላልን? والوداعة እንዲሁም ዛጎል ونحوها ዛጎልን የመሰለ ሌላስ አንገት ላይ ማንጠልጠል ትከሻ ላይ ወይንም ደግሞ እንትን ላይ ክርን ላይ ማድረግ ይፈቀዳልን? هل تعلق الخرزة ኸርዛ ምንድን ነው ያልኳችሁ? ሙሰቢሃም ሊሆን ይችላል። ኸርዛ ስንድድ ኸርዛ ያተቴ ጨሌ ነው የምትባለው፣ ጨሌ ማለት ነው ይለብስታል እሱ። ይሄ ማንጠልጠል ይፈቀዳል። والوداعة እንደዚሁም هل تعلق الوداعة ዛጎልስ ማንጠልጠል ይፈቀዳል ወይ? ونحوها እነሱንም የመሰለ የተለያዩ ለህመም መከላከያ የሚሏቸው ይፈቀዳል ወይ? እንዴት ነው? لا نعلقها من العين ከአይነናስ ለመከላከል አናንጠለጥላትም። لا نعلقها من أجل اتقاء العين ከአይን ለመከላከልና ከአይነናስ ለመዳን ተብሎ ዛጎልም መልበስ አይፈቀድም፣ ህርዝም መልበስ አይፈቀድም፣ ሌሎችም እንደዚሁ ስንድድ የሚባሉትን መልበስ አይፈቀድም። ለምሳሌ ሀብል አለ፣ የአንገት ጌጥ ሊያደርጉ ይችላሉ ሴቶች የሚያደርጉት ባይሆን ሲያደርጉ የሚያደርጉት ለመድኃኒትነት አይደለም፣ ለጌጥነት። ዛጎል እኮ ሙሉ በሙሉ እኮ አይከለከልም። ዛጎል ለምሳሌ ለአንቀልባ ምናምን ነገር ይጠቀሙታል። የአይነናስ መከላከያ በሚባል ጊዜ ነው ክልክል የሚሆነው። ነገር ግን ዝም ብለው ለጌጣጌጥ ቢያደርጉት ይሄ ክልክል አይሆንም። እዚህ ላይ ለጌጣጌጥ ቢያደርጉት ማለት ነው። ለጌጣጌጥነት አይደለም ብዙ ጊዜ የሚጠቀሙት። ለምንድን ነው? ለአይነናስ መከላከያ ብለው ነው የሚያደርጉት። የዛን ጊዜ ክልክል ይሆናል። لا نعلقها من العين ከአይነናስ ለመከላከያ ተብሎ አይደረግም፣ ክልክል ነው። لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቃሉ ስላለ وإن يمسسك الله አላህ Subhanahu Wa Ta'ala ቢያደርስብህ بضر ጉዳት ቢያመጣብህ በጉዳት ቢነካህ فلا كاشف له ያንን ጉዳት የሚከላከል ገላጭ የለም إلا هو እሱ እንጂ አላህ Subhanahu Wa Ta'ala እንጂ። ጉዳቱን ሊከላከል የሚችለው አላህ ነው። ከአላህ ውጭ ጉዳትን ማስወገድ የሚችል የለም። ስለዚህ ዛጎል አላህ Subhanahu Wa Ta'ala በሚያመጣው ጉዳይ ላይ ዛጎል ምን አገባው? ምን አቅም አለው? ዛጎል ቢከሰክሱት መከላከል የማይችል ነው። እንዴት በምን ተገናኝቶ? ስለዚህ ይሄ በጣም ክልክልና አሁንም አቂዳን የሚሸረሽር ጉዳይ ነው። وقوله صلى الله عليه وسلم መልእክተኛው ነብዩ عليه الصلاة والسلام በሐዲሳቸው ያሉት አለ። ምን አሉ? من علق تميمة ህርዝን ያንጠለጠለ አሉ فقد أشرك በአላህ አጋርቷል፣ በአላህ ሽርክን ፈጽሟል አሉ ነብዩ عليه الصلاة والسلام። صحيح رواه أحمد رواه أحمد ኢማሙ አሕመድ ዘግበውታል። ሶሒህ ነው። ህርዝን ማንጠልጠል ህርዝን ያንጠለጠለ من علق تميمة ህርዝን ያንጠለጠለ ሰው فقد أشرك በእርግጥም በአላህ አጋርቷል አሉ ነብዩ عليه الصلاة والسلام። ህርዝ የሚባለው ብዙ አይነት ነው፣ ዘርፈ ብዙ ነው።
ህርዝ የሚባለው በአሁን ሰዓት የወረቀት ላይ ይጽፋሉ የሰውን የሚከላከልለት ምናምን ብለው ህፃን ላይ የሚደረግ ነው። በቆዳ ይሰፋል፣ ህፃኑ ላይ ይንጠለጠላል፣ መኪና ላይ ይደረጋል፣ ሱቅ ውስጥ ይደረጋል፣ እንስሳ ላይ ይንጠለጠላል፣ ግቢ በረት ይደረጋል። ህርዝ የሚባለው ነገር ማለት ነው። ይሄን ያደረገ ሰው ሽርክ ፈጸመ ብለዋል ነብዩ አለይሂ ሰላቱ ወሰለም። አይፈቀድም። ከቁርአንም ቢሆን ከቁርአንም ውጭ ቢሆን፣ ከቁርአን ውጭ የሆነ ሁሉም የከለከለው ነው። ቁርአን ከሆነ ግን ቀውል አለና ያንን ቀውል ተጠቅመን እንሄዳለን ይላሉ። አብደላህ ብን መስዑድ ይከለክላሉ እና አይሻ ደግሞ ቁርአን ከሆነ የሚል ነገር አለ። ነገር ግን ትክክለኛውና ራጂሑ አይቻልም የሚለው ነው። ለምን ተክሲስ ያደረገ የለም የነጠለ መን ተዓለቀ ተሚመተን ፈቀድ አሽረክ ነው። من القرآن وغير القرآن የሚል ነገር የለም። ህርዝ ከሆነ ክልክል ነው በጥቅሉ ነው የተከለከለው። በ exceptional ገንጥሎ የሚያወጣ መረጃ ያስፈልገዋል የግድ ማለት ነው። ሙኸሲስ ያስፈልጋል። ተክሲስ አልተደረገም፣ በጥቅሉ ነው የተከለከለው። التميمة ተሚማ ማለት ህርዝ የሚባለው الخرزة ስንድድ ነው ወይንም ደግሞ ጨሌ የሚባለው أو الوداعة ወይ ዛጎል ነው። تعلق من العين ከአይነና ስለመከላከል ተብሎ የሚደረግ ነው። ከአይነና ስለመከላከል ተብሎ የሚጠቀሙት ነው። አብዛኛው ጊዜ ተሚማ ወይንም ህርዝ የሚባለውን የሚጠቀሙት ለህፃናት ነው። ለህፃናቶች ነው የሚያደርጉት። ለቅሶ ሲያስቸግራቸው፣ ልጁ ሲባንንባቸው፣ ልጅ ሲረብሻቸው የዛን ጊዜ እስኪ ለምን አታጽፊለትም ኪታበኛ ጋር ሂደሽ ትባላለች። ኪታበኛ ጋር ሂዳ እሱም ያው የሚጽፈው ራሱ ምንም አይታወቅም፣ ያንን ጽፎ ይሰጣቸዋል። ያንን ያንጠለጥላሉ። ጅን ከሆነ ልጁን ሲረብሸው የነበረው ልክ ህርዙ ሲጻፍለት ትክክለኛ የሚከላከል አስመስሎ ልቅቅ ያደርገዋል አውቆ። እናትን ሽርክ አሰራ፣ አንድ ስራ ሰራ ማለት ነው። ጅኑ ራሱ ልክ ህርዙን አምጥታ ስታንጠለጥልለት ጸጥ ይላል ልጁ። ጸጥ ስታወልቀው እሪ ይላል። እሱን ስታደርግለት ጸጥ ይላል። ይሄ ፊትና ነው፣ ፈተና ነው። ጅኑ ነው አውቆ ነው እያጠመማት ነው። የዛን ጊዜ እናት በዛው ትገባለች፣ በዛው ደርቃ ነው የምትቀረው። ስለዚህ ልጁ ጮሆ ጮሆ እስከሚወጣለት ድረስ ወይ ዱዓ ማድረግ ነው። ባይሆን ጥንቃቄ ማድረግ ያለብን ነገር ምንድነው? ህክምና የሚባለውና ይሄ አንድ ላይ አይሄድም። ህክምና የሚባለው አሁን ህርዝ መከላከል ህርዝ ማድረግ ከተከለከለ በአላህ Subhanahu Wa Ta'ala ላይ መመካት ካለብን ለምንድነው መድኃኒትስ የምንጠቀመው? ኪኒን የሚባለው ከእምነት ጋር ግንኙነት የለውም። ከዛሊከ በመርፌም የሚሰጥ ሆነ እንደዚሁ ከእንትን ጋር ከገይብ ከሩቅ እውቀት ጋር ወይንም ደግሞ ከእምነት ጋር ግንኙነት የለውም። ምክንያቱም በባክቴሪያ የሚመጡ በሽታዎች ከሆኑ አንቲባክቴሪያ ነው የምንወስደው። በቫይረስ የሚመጣ ከሆነ አንቲቫይረስ ነው የሚወሰደው። ደማችን ውስጥ ያለውን ወይንም ደግሞ በደማችን ውስጥ የሚሄደውን በሽታ አምጪ ተህዋስ እሱ ጋር ነው የሚፋለመው ገብቶ ውስጣችን። ይሄ በግልጽ ይታወቃል። ነገር ግን እንቅፋት እንዳይመታው ክር ማድረግ የሚባለው ነገር ምን አገናኘው? ዛጎል የሚባለው ነገር ምን አገናኘው? እምነት ካልሆነ በስተቀር እንጂ እምነት ነው፣ እምነት ነው እንጂ በሽታውና መድኃኒቱ ሲፋጩ ምንም አይነት መረጃ ያለበት ነገር አይደለም። በእምነት ብቻ ነው የሚሰራው። ስለዚህ ይሄ ሽርክ ነው፣ ሽርክ ነው። ያም እኮ ያድነኛል አይደለም የሚባለው፣ አላህ ሰበብ አድርጎታል። እንደዚህ አይነት መድኃኒቱ ቅጠልም ይሁን ምንም ይሁን አላህ Subhanahu Wa Ta'ala ሰበብ ያደረገው ነው የተባለውን የሚያውቁ ሰዎች፣ አላህ ያሳወቃቸው ሰዎች የሚያደርጉትን ነገር ኩፍር ሽርክ እስካልተሰራበት ድረስ ምንም አይደለም ማለት ነው። እዚህ ጋር አይጋጭም። ما حكم العمل بالقوانين ይህ ደግሞ ሌላ ራሱን የቻለ እንትን ነው። ራሱን የቻለ ሽርከን አክበር የምንለው ነው። እስካሁን የቀራናቸው ሁሉ ሽርከን አክበሮች ናቸው። ህርዝ ማንጠልጠልም ሆነ እነዚህ ሆነ هل نلبس الخيط ولا حلقة للشفاء የምትለዋን ሰጋኢር ጋር የሚቆጥሯት አሉ። ሰበብ ትሆነኛለች ካለ ሽርከን አስገር ነው የምትሆነው። እላይ ያለውን ሽርከን አስገር ነው የሚሆነው። ራሳቸው ያድናሉ ካለ ሽርኩን አክበር ነው የሚሆነው። ሙሉ በሙሉ ከኢስላም የሚያስወጣው ማለት ነው። ይህንን በደንብ አድርጋችሁ አስምራችሁ ያዙ። ሰበብ ይሆነኛል ካለ ለምንድነው ይሄን ቀለበት የለበስከው? ለምንድነው ይሄን ህርዝ ያንጠለጠልከው ስንለው ያድነኛል ካለ ይሄ ዋናው ከእስልምና የሚያስወጣው ነው። አይ እንዲድን ሰበብ ይሆኑኛል ካለ በል አላህ ሰበብ አላደረገም መላእክተኛውም ሰበብ ናቸው ብለው የተናገሩት ነገር ስለሌለ ሰበብ ያልሆነ ነገር አንተ ሰበብ እያደረክ ነው፣ ራቅ ከዚህ እንለዋለን፣ እናስተምረዋለን ማለት ነው ኢንሻአላህ። ሌላ 31ኛ ጥያቄ ما حكم العمل بالقوانين በህግ መስራት በሰው ሰራሽ ህግ መስራት እንዴት ይታያል? المخالفة للإسلام ከእስልምና ጋር የሚቃረኑ የሆኑ ህጎች የተረቀቁ ህጎች በእነሱ መተዳደር እንዴት ይታያል ነው። ሁክሙ ምንድነው ነው? 31ኛ መልሱ ይሄ ነው።
العمل بالقوانين በህጎች መስራት፣ ሰው ሰራሽ በሆኑ ህጎች፣ المخالفة للإسلام ከእስልምና ጋር የሚቃረኑ በሆኑ ህጎች መስራት كفر ክህደት ነው፣ ክህደት ነው፣ ከእስልምና የሚያስወጣ ነው። ባይሆን ሰውየው إذا أجازها ይበቃል ብሎ ከሰራ አንድ፣ أو اعتقد صلاحيتها ወይ ለዚች ህዝብ ትጠቅማለች ወይ ለዚህ ዘመን ይጠቅማል ብሎ ካለ፣ صلاحيتها أو اعتقد ወይ ካመነ صلاحيتها መበጀቷ መጥቀሟን ከተማመነበት ካመነበት ይሄ ኩፍር ነው፣ ከእስልምና የሚያስወጣ ነው። قال تعالى ክብሩ የላቀው አላህ እንዲህ ይላል፣ ومن لم يحكم بما أنزل الله አላህ سبحانه وتعالى ባወረደው ያልፈረደ ያልተዳደረ فأولئك هم الكافرون እነሱ ከሃዲያኖች ናቸው ብሏል። አላህ سبحانه وتعالى እነሱ ከሃዲያኖቹ ናቸው ብሏል። ስለዚህ በቁርአን ካልተዳደረ ሰው፣ በሐዲስ ካልተዳደረ ሰው ሰራሽ በአልማንያም ይሁን በ globalization ም ይሁን በካፒታሊዝም ርዕዮተ ዓለምም ይሁን ወይንም ደግሞ በሚመጡት አዳዲስ ህግጋቶች ከአውሮፓም ሆነ ከየትም አካል በሚጎርፉን ህጎች መተዳደር ወደ ኩፍር የሚወስድና የኩፍር አንዱ ምክንያት ነው፣ ክልክል ነው። የዲሞክራሲ መተዳደሪያም ይሁን ክልክል ነው። ይሄ ሁሉ ኩፍር ነው። በተለይ ሰውየው ይቻላል ብሎ ከሰራው ካፊር ነው የሚሆነው። አይ ይጠቅማል ለዚህ ዘመን ካለ ካፊር ነው የሚሆነው፣ ሙስሊም አይደለም። وإن تسمى بأحمد ومحمد ሙሐመድም አህመድም ቢባልም እንኳ ካፊር ነው፣ ካፊር ነው የሚሆነው። ነገር ግን ተገድዶ በስሩ ያለ ሰው ምንም አይደለም። وقال صلى الله عليه وسلم መልእክተኛው ነብዩ عليه الصلاة والسلام ይላሉ፣ وما لم تحكم أئمتهم መሪዎቻቸው እስካልፈረዱ ድረስ بكتاب الله በአላህ سبحانه وتعالى ቁርአን መሪዎቻቸው ካልፈረዱ ويتخيروا አማራጭ ከወሰዱ مما أنزل الله አላህ سبحانه وتعالى ካወረደው ከቁርአን ይልቅ ሌላን አማራጭ ከወሰዱ አንዱ አይቀሩም፣ ይህን አድርገው አይቀሩም إلا جعل الله بأسهم አላህ ጦርነታቸውን ቢያደርገው እንጂ بينهم በመካከላቸው እርስ በርስ ቢተላለቁ እንጂ ይላል አላህ ይላሉ ነብዩ عليه الصلاة والسلام። وما لم تحكم أئمتهم بكتاب الله ማንተኖቻቸው መሪዎቻቸው በቁርአን እስካላስተዳደሯቸው ድረስ ويتخيروا ما أنزل الله አላህ Subhanahu Wa Ta'ala ካወረደው ውጭ ሌላ አማራጭ የሚይዙ ከሆነ አይቀርም إلا جعل الله አላህ ቢያደርግ እንጂ بأسهم ጦርነታቸውን ማለት ነው እልቂታቸውን بينهم በመካከላቸው ቢያደርገው እንጂ ሙስሊም እርስ በርሱ ነው የሚጠዛጠዘው። ከዛም በኋላ ለያዩአቸው ነጣጥሏቸው ለያዩና የየራሳቸውን ያዙ። እናንተ ጋር ሆኖ ቢጮሁ ይሻላል እኮ። حسن رواه ابن ماجه وغيره ሐሰን ነው ሐዲሱ ደረጃው። رواه ابن ماجه ኢብኑ ማጀህም ዘግበውታል፣ وغيره ሌሎችም ዘግበዋል። ስለዚህ ሙስሊሙ ማህበረሰብ መካከል ራሱ እየተፈጠረ ያለ የእርስ በርስ ጦርነት ቁርአንና ሐዲስን ተግባራዊ ያለማድረግና የራሳቸው መተዳደሪያ አለማድረግ ነው። ቁርአንና ሐዲስን እንኳን ከሙስሊሙ ውጭ ያለው ማህበረሰብ አይደለም፣ እንኳን ተማርኩ የሚለው ዲሞክራሲን የሚያሯሩጠው ቂል አይደለም። ሌላው ሙስሊሞች የሚባሉት ራሱ ውጭ ላይ እንዲሰራ ጥረት የለም፣ ጥረት የላቸውም። እንደው ዝም ብለው ይመኛሉ እንጂ ጥረት የለም፣ መሯሯጥ የለም። በዚህ ላይ መስጂድ ላይ ብቻ እንዲሰሩበት ነው። መስጂድ ላይ እንኳን ራሱ እየሰሩበት አይደለም እኮ። ስለዚህ ቁርአን መተዳደሪያችን ነው፣ ሐዲስ መተዳደሪያችን ነው። ሌሎች ህግጋቶችን ሰው ሰራሽ ህጎችን እንቃወማለን፣ እንጠላለን። በውስጣችን እንግብግብ ብለን ነው የምንጠላቸው። ቁርአንና ሐዲስ መመሪያችን እንዲሆን ነው ጥረታችንም አስተምሮታችንም በዚህ ላይ ነው። ነገር ግን ዲሞክራሲ አማራጭ ይሆናል ብሎ ያመጣ ሀገር ሁሉ ሙስሊም ሀገር አሁን እየተጠዘጠዘ ነው፣ እየመታቸው ነው። ደህና አድርጎ እርስ በርሳቸው እየተላለቁ ነው። ለምን ህፃናት ማለቁ የሽማግሌዎች፣ የአዛውንቶች፣ የደካማ ሴቶች እንትን እነሱ ላይ ችግር መድረሱ ነው እንጂ ውስጣችንን የሚበላው እነዛ እላይ ያሉትማ ዲሞክራሲን አምጥተው የሚጠዛጠዙት በጣም ደስ ይለናል ይባባሉ። ጀዐለ አላሁ በእሰሁም በይነሁም በመካከላቸው ጦርነቱን አድርጎታል። እርስ በርሳቸው እየተላለቁ ነው። ግን ዑለማ ሲያልቅ፣ ዱዓቶች ሲያልቁ፣ ህፃናት ሲሰደድ፣ ሲራብ፣ ሲጠማ ይሄ ነው የሚያባባን፣ ይሄ ነው ውስጣችንን የሚበላው እንጂ አለበለዛ አማራጭ ወስደው ነው እምቢ አሉ። ለምዕራባውያን ጅራት አትሆኑ ሲባሉ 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 እምቢ እየዋሉ ገቡበት። ይኸው አሁን መካከለኛው ምስራቅ ከአፍሪካ ይልቅ አፍሪካ ላይ አሁን ጦርነት የለም። እንደዛ መካከለኛው ምስራቅ ከጫፍ እስከ ጫፍ ብታዩት እንዳለ አረብ ሀገር ጦርነት በጦርነት ነው እንዳለ። ይሄ የቁጣ ነው ከገባቸው ማለት ነው። ብዙም ገብቶታል። ኧረ እንመለስ እያለ የሚጮህ እያለ ነው። በቃና ይሰፋባቸዋል።